ከፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ጋር በትብብር እየሰራ የሚገኘው ኢንፍራስትራክቸር ትራንስፓረንሲ ኢኒሺዬቲቭ በመንግስት በጀት የሚካሄዱ የመሰረተ ልማት ፕሮጀክቶች ግንባታ በታሰበው ጊዜና ወጪ እየተጠናቀቁ አለመሆኑን ጠቁሟል። ፕሮጀክቶች በታሰበላቸው ወቅትና በጀት አለመጠናቀቅ ዘርፉ ለሙስና ተጋላጭ መሆኑ አንዱ ምክንያት መሆኑን ተመላክቷል። ሁኔታው መንግስትን ለተጨማሪ የጊዜና የገንዘብ ኪሳራ እየዳረገው እንደሆነ ነው በጉዳዩ ዙሪያ ጥናት ያደረገው ኮስት ኢትዮጵያ ከባለድርሻ አካላት ጋር በነበረው ውይይት ላይ ይፋ ያደረገው። በጥናቱ ከተዳሰሱ የመንግስት ፕሮጀክቶች መካከል የሐዋሳና የጂንካ አየር ማረፊያዎች፣ የአዲስ አበባ ከተማ እያስገነባው ያለው የአደይ አበባ ስቴዲየምን ጨምሮ ሌሎች በመንግስት ድርጅቶች እየተሰሩ ያሉ የግንባታ ፕሮጀክቶች ተዳሰዋል።
እነዚህ ፕሮጀክቶች ቀርበው የተለያዩ ውጤቶችን አይተናል። በዋናነት የጨረታ ዶክሜንቶች አለመገኘት እንደ ሀገርም ትንሽ ደስ የማያሰኝ ነው የሚሆነው። ከዛ በተጨማሪ የዲዛይን ላይ ጊዜ ያለመወሰዱ፣ ፕላን ሲደረግ በፍጥነት ወደ ስራ ይገባና የተለያዩ ለውጦችን እንዲያስተናግድ የሚገደድበት ሁኔታ እንዳሉ ፕሮጀክቶቹ አሳይተዋል።
በውይይቱ ላይ የተገኙ ባለድርሻ አካላት በበኩላቸው መንግስት በኮንስትራክሽን ዘርፉ ላይ የሚያወጣቸው ጨረታዎች ግልጽነት የጎደላቸው መሆናቸውን ጠቅሰው በታቀዱ ፕሮጀክቶች ዙሪያ መረጃ የመስጠት ጉድለት ይታያል ብለዋል። ይህን ሁኔታ የቀረበው ጥናትም በኮንስትራክሽን ዘርፍ ያለው የግልጽነትና የአሰራር ችግርን ይቀርፋል ተብሎ እንደሚጠበቅም ጠቁመዋል።
ከተወሰኑ ዓመታት በፊት እናንተም በምታውቁት ሁኔታ ህንፃዎችን ከቦታው ላይ ጠፍተዋል ሁሉ እስከሚባል ድረስ ብዙ ነገሮች በሚዲያም ጭምር የተነሱ ነገሮች አሉ። ሄደንበት ነው፣ ባናይ ባንከታተል ያ ሁኔታ አይፈጠርም። ኃላፊነት የተሰጣቸውን ተቋማት ተጠያቂ ማድረግና ለህግ ማቅረብ ላይ ክትትል እንዲደረግ እነኛ አሁን ጸረ ሙስናም ሌሎችም ዲሞክራሲ ተቋማት በተመሳሳይ ሁኔታ የሚከታተሏቸው በዚህ መልኩ ያሉ ችግሮችን ለማጋለጥና ተቋማቱን ተጠያቂ ለማድረግ ነው።
መንግስት እየሰራበት ያለ፣ እየተገለገለበት ያለ የግዢ ስርዓት አለው። የትልልቅ ግንባታ ስራ ጨረታዎች በጣም transparent በሆነ መንገድ ለሁሉም እኩል ተደራሽ ሊሆን በሚችል መንገድ የሚወጡ ቢሆን ተወዳዳሪነትን መሰረት ባደረገ መንገድ ስራ ስለሚገኝ ተጠቃሚነቱም ፍትሃዊ ይሆናል ማለት ነው። በአብዛኛው በግዢ ስርዓቱ ፍትሃዊ አይደለም በሚል አብዛኞቹ ስራ ተቋራጮች ከስራ ውጭ እየሆኑ ያሉበት ሁኔታ አለ። ይሄን ሁኔታ መቀየር የምንችለው ሁሉንም ስራ transparent በሆነ መንገድ ለገበያው ተዋንያን ተደራሽ ማድረግ ስንችል ነው።